ጀግናዋ ኤፍራታ ወደ ቤቷ በመመለሷ ደስ ያላችሁ ቪዲዮ like በማድረግ ጀምሩት። ዳጊ እንግዲህ ወንድሟ እንደሆነ ያላወቀችው ኤፍራታ አሁን ላይ ግን ጽዮን ልትነግራት ዳርዳር እያለች ይመስለኛል። እናንተስ ምን ታስባላችሁ? ዘመድ በምን እንደሚገናኝ አይታወቅም ያለቻት ጽዮን ልትነግራት ነው ወይስ ታልፈዋለች ሳትነግራት? እስቲ ግምታችሁን comment ላይ አስቀምጡልኝ።
ታውቂያለሽ፣ ዳጊ ለእኔ በጣም ብዙ ነገር ነው ያደረገልኝ። ሰው እንዴት እኔ ምንም ነገር ሳላደርግለት በዚህ ልክ መልካም ሊሆን ይችላል?
ያው እንግዲህ አንዳንዴ ዘመዶቻችንን መቼና እንዴት እንደምናገኛቸው አናውቅም።
እስኪ ናታን እንደዚህ በመሆኑ እንደኔ ያዘናችሁ በ comment አሳውቁኝ። ገነት የጠረጠረችው ነገር ስላለ ለምኑም ለምኑም ጸበል መጠመቁ ጥሩ ነው ስትል ሰምተናታል። ናታን ይህ ነገር ከዚህ በላይ ሳይብስበት መድኃኒት አግኝቶ ይድን ይሆን ወይስ ምን ይገጥመው ይሆን? ግምታችሁን እስቲ comment ላይ አስቀምጡልኝ።
አፍታይ ተወኝና ደግሞ መልሶ ይበላኛል። አሁንማ ስልችት ነው ያለኝ። ሰሞኑን ከቤት ማልወጣው ለዛ ነው። መንገድ ላይ ሰው እያከኩ ባይ ምን ይለኛል ብዬ ደግሞ አንዳንዴ እንደ ስካር ሁሉ ያደርገኛል። ታውቃለህ፣ ለአፍታ ሁሉን ነገር ረሳለሁ፣ የት እንዳለው እንኳን ሳይቀር።
ይሄማ ጥሩ አይደለም። ወደ ጭንቅላት የሚወጣ በሽታ ቢሆንስ? በላሁን ተነሳ፣ ሐኪም ቤት እንሂድ።
አይ ቢኒ ይቅርብኝ።
ሌላው ወደ ቤቷ ተመልሳ እያርበደበደቻቸው ያለችው ኤፍራታ በደል በፈጸሙባት ሁሉ ላይ ለእያንዳንዳቸው ምን ዋጋ ትሰጣቸው ይሆን? መቼም ይህ ነገር የሁላችንም ጉጉት ነው። በተለየ መልኩ ግን ማንን አስበልጣ የምትጫወትበት ወይም የምትጫወትባት ይመስላችኋል? ያፌትን፣ ቤዛን ወይስ የምትይዘው የምትጨብጠውን ነገር ያጣችው ሉሊትን? የበለጠ ማንን ትቀጣለች የሚለውን ግምታችሁን እንደተለመደው comment መስጫው ላይ ያጻፉልኝ።
ምርጫ ምርጫ አትበይ፣ ይዘግይ እንጂ ናታን የይፉዬ ነው።
እሱ ሲያምራችሁ ይቀራል። እናንተ ያልታያችሁ መልካምነት እሱ ታይቶታል።
አይ መልካምነት፣ ናታን የታየው መልካምነት ታዲያ ለምን ለእኔ አልታየኝም? ትሰሚያለሽ? ቅድም ላይ የነገርኩሽን ነገር ቶሎ ብለሽ እንድታፈጥኚ ሀሳቤን ቀይሬያለሁ፣ አስቢበት ብዬሽ ነበር አይደል? ይፍጠን።
ልጇን ስታይ ልትወድቅ የደረሰችው እናቷም ጠበቋም የሆነችው ገነት ከዚህ በኋላ ደግሞ በጭራሽ ጫፏ እንደማታስነካት እናምናለን። አሁን የመጨረሻው ነገሮች እያበቁ ያለበት ሰዓት ስለሆነ የዳጊንም ወንድምነት ገነት በራሷ አንደበት ለኤፍራታ ብትነግራት ባይ ነኝ። ይህ የኔ ሀሳብ ነው። የእናንተስ ሀሳብ ደግሞ ምን ይሆን? እስቲ comment ላይ ጻፍ ጻፍ አድርጉልኝ።
ጭንቀት አልንቀጠቀጥም ነበር።
የሉሊትን ድንጋጤ እንዴት አያችሁት? ዘና አደረገችን እኮ። ብቻ መጨረሻዋን አይተ ነው።
አንዳንዴ ዘመዶቻችንን መቼና እንዴት እንደምናገኛቸው አናውቅም።
ተናገሪ። ቆይ በሩ ማን ነው የከፈተልሽ? ያፌት።
እና ያፌት ብትሆንስ? አንተ ራስህ እንደማን ነው የምታስበው? ልክ እንዳንተ ሁሉ ሌላም ሰው እንዳንተ ጨካኝ መሆን ካለበት ይሆናል። ልክ እንዳንተ ሁሉ ሰው ሁሉ ከፈለገ ነፍሰ በላና አረመኔ መሆን ይችላል። አንተ ከማንም አትበልጥም።
ዝም በይ።
ከዚህ በኋላ ይህን ነገር እንድታደርግ አልፈቅድልህም። አንተ ውሾቹ ናቸው የደወሉልህ።
እኔ ቆይ ተረጋጊ።
እራሷ ናት፣ እፉዬ ናት። ከስንት ጊዜ በኋላ ነው ለማየት በቃው። ናታን የኔ ልጅ ያንተ ጨረቃ ናት።
ግን በእናትሽ ተረጋጊ። ደህና ነኝ። ነካክተሽ አረጋግጥሽ አይደል እንዴ?
ቢኒያም አንተን ያመጣሃት አንተን አይደል? እስከ ዛሬ በር በር እያየሁ እየጠበቅኳት ነበር። ዛሬ መጣችልኝ።
እኔ አይደለሁም ገኒ፣ በራሷ ነው የመጣችው። እኔ ከመጣሁ እኮ ትንሽ ቆዩ።
ምንም ይሁን ብቻ ልጅ መታልኛለች። ናታን እፉዬ መጣች፣ ደስ አለህ አይደል?
ደስ ብሎኛል። ይቅርታ በጣም እየሞቀኝ ፊቴን ቀዝቃዛው አስነክቼ መጣ።
ቆይ አንተ ምን ሐኪም ቤት እንሂድ አላልኩም እንዴ? ለምንድን ነው ድርቅ የምትለው?
ለሐኪም ቤት እኮ የሚያደርስ ስላልሆነ ነው። ብቻ በጣም እየሞቀኝና በጣም እየታፈንኩ ያለ እየተሰማኝ ነው።
እኔ ስለመጣሁ ነው አይደል የተጨናነቅከው? አትጨናነቅ። እኔ አንተን ትዳር ለመበተን አይደለም የመጣሁት። በህይወት ያልተሰጠኝን ነገር ለመውሰድ አልታገልም።
ኧረ በፍጹም እንደዛ አይደለም። አንቺ ከመምጣትሽም በፊት እንደዚህ እየተሰማኝ ነበር።
በቃ እሺ ሂድና ታጠብና ና። አንቺም ደግሞ ተረጋጊ።
እፉዬ ተረጋጊ ልጅ። አሁን ሁሉም ነገር ተቀያይሯል። ደግሞም አንቺ በጣም ጠንካራ ልጅ ነሽ። ይህንንም ታልፊዋለሽ። እሱ እንደሆነ በኋላ የሚጸጸትበትን ነገር እያደረገ እንደሆነ ራሱ አልገባውም።
ለቻናላችን አዲስ የሆናችሁ subscribe በማድረግ 34,000 የደረሰውን ቤተሰብ ተቀላቀሉ።
That time of day, your luck is running thin and there's nothing to be done. You just gotta ride it out. Baby steps, learning how to walk.
እያሰብክ ያለሁትን ነገር እየሆነ እንዳይሆን ብቻ። መድኃኒት የሰጠኝ አንተ ነህ።
ያው በጊዜው የኔ ልጅ እንደነበር አላውቅም። የዛን ቀን ደግሞ ናታን መጥቶ የልጅ አባት እንደሆነና ደስተኛ እንደሆነ ሲነግረኝ በቃ ታውቂ የለ እኔ እሱን ደስታ ማጥፋት ብቻ ነበር የፈለግኩት።
እኔን ብቻዬን ማስቀረት ነው ደስታ የሚሰጥህ?
ወንድሜ ስላንተ በጣም ተጨንቃለች። ወንድሜ ኤፍራታ እሷን ያገታትን እና ያሰቃያትን ሰውዬ ብቻ ሳይሆን እስከ ዛሬ በእኛ ላይ መጥፎ ነገሮችን ያደረገውን ሰውዬ ያውቀዋል። አባታቸውንም ሳይቀር የገደለው እሱ። አሁን የእሱ ሀሳብ ሰውየው ከኛ ጋር ያለበትን ችግር ማወቅ ነው። እሱን ለማወቅ ደግሞ እየሞከረች ነው።
እና የሁላችንም ጠላት የነበረውን ሰውዬ እንዴት ነው እሷ ብቻውን ማሸነፍ የምችለው? አሁን የት እንዳለች ንገሪኝ፣ እሄዳለሁ።
የት እንደምትኖር ለእኔም አላሳወቀችኝም። እሷ ስትፈልግ ብቻ ነው የምትደውልልኝ። ከዛ የምንገናኝበትን ትነግረኛለች። እዛ ሄዳለሁ።
እህቴ ምንድን ነው ግን በእኔና እሷ ላይ ሁሉ ፈተና ይበዛብን?
ምናልባት ፈጣሪ ሊያጠናክራችሁ ይሆናል። ደግሞ የእናንተ ፍቅር በጣም ጥልቅ ነው። ማንም ቢመጣ ሊያስቆመውም ሆነ ሊበጣጥሰው የማይችል ኃይል ነው። ልክ እንደ ወርቅ ተፈትኗል። ከዚህም በላይ ይፈተናል። ግን ደግሞ የበለጠ እየጠነከረ ይሄዳል እንጂ አይላላ። ሁሌም ሲረገጥ ይጠብቃል። ታውቃለህ ወንድሜ፣ አሁን ላይ ያንተና የኤፍራታን ፍቅር ሳይ እቀናለሁ። ያኔ ይህንን ፍቅር እንዳላይ ያደረገኝ ነገር ምን ነበር እላለሁ።
It's nothing before a moment there. I thought I was a child. Such a peculiar emotion, like losing a baby too, or when you're
እዚህ ቤት ያለው ጠላታችን ማን እንደሆነ ትነግሪኛለሽ። አለበዚያ ግን የቀጠረኝ ቦታ ሄድና ከዚህ ሁሉ ጀርባ ማን እንዳለ አውቃለሁ።
ኧረ ወንድሜ በፈጠረ እኔንስ ለምንድን ነው ቆይ እንደዚህ የምታሰቃየኝ?
ከዚህ በላይ ነገሮችን መሸከም አልችልም። በቃ ማን እንደሆነ ጠላታችን ካልነገርሽኝ እሄዳለሁ።
ማን እንደሆነ አላውቅም። ጠላት እንዳለ ብቻ ነው የነገረችኝ።
በደንብ ታውቂያለሽ፣ እንደምታውቂም አውቃለሁ። ስለዚህ ትነግሪኛለሽ።
የሚጠብቁኝ ሰዎች ላክልኝ።
ስሚ፣ ጠባቂ እንድልክልሽ መጀመሪያ ስራሽን በአግባቡ መጨረስ አለብሽ።
ምንድን ነው አንተ ያዘዝከኝ ያልሰራሁት ነገር አለ?
አሁን አንድ ነገር እንድታደርጊ እፈልጋለሁ።
ምንድን ነው? እኔ ከዛች ከኤፍራታ እጅ የሚያድነኝ ነገር ይሁን እንጂ በምንም እስማማለሁ።
ምን እያየሽ ነው?
እዛው ኤፍራታን ማዳን የምትፈልግ ከሆነ እዚህ ቤት ውስጥ ትልቅ ድራማ መስራት አለብን። ነገርኩህ እኮ አንተ አንዳንድ ነገሮችን ባወቅህ ቁጥር ራስህንም ኤፍራታንም አደጋ ላይ ትጥላለህ። ስማ ደግሞ ሰውየው ጋር ካልሄድክ አሁን ወጥመድ እንደሆነ ሊገባው ይችላል።
ለእኔ በተጠራች
ራሱ ናት እዚህ ናት። ከስንት ጊዜ በኋላ ነው ለማየት በቃው። ናታን የኔ ልጅ ያንተ ጨረቃ ናት።
My hands are shaking.
ግን በእናትሽ ተረጋጊ። ደህና ነኝ። ዶክተር ያረጋግጥሻል እንዴ?
ቢኒያም አንተን ያመጣሃት አንተ ነህ። እስከ ዛሬ በር በር እያየሁ እየጠበኳት ነበር። ዛሬ መጣችልኝ።
እኔ አይደለም ገኒ፣ በራሷ ነው የመጣችው። እኔ ከመጣሁ
My thoughts racing.
ምንም ይሁን ብቻ ልጄ መታልኛለች።
My tongue is tied.
ደስ ብሎኛል። ይቅርታ በጣም እየሞቀኝ ፊቴን ቀዝቃዛው አስነክቻለሁ።
ቆይ አንተ ምን ሐኪም ቤት እንሂድ አላልኩም እንዴ? ለምንድን ነው ድርቅ የምትለው?
ሐኪም ቤት እኮ የሚያደርስ ስላልሆነ ነው። ብቻ በጣም እየሞቀኝና እየታፈንኩ ያለ እየተሰማኝ
እኔ ስመጣ ማለት የተጨናነቅ አትጨናነቅ። እኔ አንተን ትዳር ለመበተን አይደለም የመጣሁት። በህይወት ያልተሰጠኝ ነገር ለመውሰድ አልታገልም።
ኧረ በፍጹም እንደዛ አይደለም። አንቺ ከመምጣትሽ በፊት እንደዚህ እየተሰማኝ ነበር።
በቃ እሺ ሂድና ታጠብና ና። አንቺ ደግሞ ተረጋጊ።
ተረጋጊ ልጄ። አሁን ሁሉም ነገር
Stoic and
ደግሞ አንቺ በጣም ጠንካራ ልጅ ነሽ። ይህንን ታልፊዋለሽ።
In control.
እሺ ቆይ አሁን ምን ማድረግ ይቻላል? የሁሉም አይን አንቺ ላይ ነው። የናታን
You can be honest with me
አሁን ከምንም በላይ እየጠረጠረች ያለችው ገኒ ነች። ሉሊትም ጭምር እንደዛው። እኔ ደግሞ እነሱ ፊት ምንም ነገር እንዲለኝ አልፈልግም። በቃ ፍቅሩንም ቢሆን ብቻችን
Promise that I won't say.
ቆይ አንቺ በዚህ ሳምንት ልትሰሪ ነው የመጣሽው?
ስመጣ አንቺን ማስፈቀድ ያለብኝ አይመስለኝም። ይህ ቤት ለእኔም ቤቴ ነው። ስፈልግ እሄዳለሁ፣ ስፈልግ ደግሞ እመጣለሁ።
ይሄ ቤት የኔ ቤት ነው። ቤትሽን ከፈለግሽ ሂጂና የምትፈልጊበት ቦታ ፈልጊ። ሰማሽ? አሁን ክብርሽን ጠብቀሽ ከዚህ ቤት ውጪ። እንዳየሽው ናታን እኔን መርጦኛል።
ወይዘሮ ቤዛ አንዳንዴ ምርጫና ግዴታ ለይ እንጂ እንዴ! እኛ እኮ ሁላችንም እናውቃለን አንቺ አስገድደሽ ናታን እንዳገባሽው። ደግሞ 10 ጊዜ ምርጫ ምርጫ አትበይ። ይዘግይ እንጂ ናታን የፉዬ ነው።
እሱ ሲያምራችሁ ይቀራል። እናንተ ያልታያችሁ መልካምነት እሱ ታይቶታል።
አይ መልካምነት፣ ናታን የታየው መልካምነት ታዲያ ለምን ለኔ አልታየኝም? ሰሚያለሽ? ቅድም ላይ የነገርኩሽን ነገር ቶሎ ብለሽ እንድታፈጥኚ። ሀሳቤን ቀይሬያለሁ፣ አስቢበት ብዬሽ ነበር አይደል? ይፍጠን።
ምንድን ነው የጠየቅሻት?
እሱ ሚስጥር ነው፣ አሁን አልነግርሽም።
አትደንግጭ፣ እኔ ነኝ። ቆይ ዛሬ እዚህ ቤት ያሉት ሰዎች ምን ሆናቸዋል? እኔ ስታይኝ ልክ መንፈስ እንዳየ እየደነገጣችሁ ነው።
አይ እንዴት መጣሽ? ሩቅ ቦታ ነኝ ብለሻል ነበር እንዴ?
ነይ ተቀመጪ። ምን ነው ፈራሽ? በዛ ላይ እኔ ስታይኝ በጣም ደንግጠሻል። ምን ነው እኔ እንዳላውቅብሽ የምትፈልጊው በእኔ ላይ ያደረግሽብኝ ነገር አለ እንዴ?
ኧረ በፍጹም። እንዴ ሴትዮዋ ምን ሆናለች? ዳረሞት ያየች እኮ ነው የምትመስለው።
ምን ሆነሻል? እዚህ ቤት የኔ መምጣት ብዙ ሰዎች አላስደሰታቸው።
እንጂ እኮ እኔ ጋር እንዳለች ማንም ሰው አያውቅም ከጽዮን በስተቀር።
እንዴ ጽዮንም ኤፍራታ አንተ ጋር መሆኗን ታውቅ ነበር?
አዎ፣ ያኔ ያፌትን ለማጋለጥ አንተ ጋር እርዳታ ለመጠየቅ ስመጣ ሶስታችን እቅድ አቅደን ነበር።
ለምን ታዲያ የናታንን ጨረቃ ለማዳን ነው ብላችሁ አልነገራችሁኝም?
አይዞህ አትጨነቅ። ናታንም ቢሆን ለበጎ ነው ብሎ ነው የሚያስበው። ደግሞ አንተ አውቀህ አይደለም ለወንድም ልጅ አስበህ ነው።
ዳጊ፣ አሁን ኤፍራታንን ብቻ ሳይሆን ናታንንም ከዚህ ነገር ልንጠብቀው ይገባል። ያፌት ማለት ደም የጠማው ጭራቅ ነው።
እሱ ልክ ነህ። ቆይ ግን ናታንና ያፌት ይተዋወቃሉ ማለት ነው?
በአስመሳይ ማንነቱ እንደ ጓደኛ ቀርቦታል ያልኩህ እሱ ነው።
እና ለምን ትክክለኛ ማንነቱን እንዲያውቅ አናደርግም?
ጥሩ ሀሳብ ነው፣ ግን እንዴት አድርገን ልናሳውቀው እንችላለን?
እንደ ሀሳብ መጀመሪያ መግቢያና መውጫውን የት እንደሚሄድ ብናጣራ ባይ ነው።
በጣም ጥሩ። ከዚህ በኋላ ግን አንተ እዚህ ነገር ውስጥ አትገባ።
እንዴ አጎቴ ምን ማለት ነው? በዚህ ሰዓት እኮ አንተ ከምታስበው በላይ እዚህ ነገር ውስጥ ጠልቄ ገብቻለሁ።
ሲጀምር ትላንት ያያት አልማዝ ተብዬዋ ከኛ እንደተለየች ደውላለት ነው የሚሆነው።
አልማዝ ትናንትና በልጅነቴ ምናምን አውቃታለሁ ያልኩህ?
አዎ እሷ ናት።
ለካ ጠላቶቼም አንድ ላይ ተደራጅተው ነበር አይደል?
እንዴ ቆይ ከእሷ ጋርም ጸብ ላይ እንዴ?
ዳጌ፣ በእሷ ስግብግብነት የተነሳ የማፈቅራትን ልጅ አጣኋት። ልጅቷ የሀብታም ልጅ ነበረች። ከዛ ያቺ አልማዝ ተብዬዋ አባቷን አጥምዳ ገባች። እሱም በጣም ስግብግብ ስለነበረ 5 ሳንቲም ሳይሰጣት አባረራት። ከዛም የማፈቅራትን ልጅ ለሀብታም ድረው ውጭ ሀገር ለትምህርት ላኳት።
ማለት እሷ እንዴት
ናታን ነው የሚጮህ አይደለም እንዴ? ቆይ አንቺ ምንድን ነው ችግርሽ? ለምን ቆሌ ትገፊዋለሽ? ከበፊት የተገፈፈውን ቆሌሽ እኔ ምን እገፋዋለሁ? አንቺ እንደውም አንደኛሽን አብደሻል። ለመሆኑ ምንድን ነው እንደዚህ ሹክክ የሚያደርግሽ?
ስሚ ናታን እንወደዋለሁ አይደለ? ይኸውልሽ እሱ ሽጉጥ ይዞ ኤፍራታ ክፍል ውስጥ ተቆልፎበታል። ራሱን የሆነ ነገር አድርጎ የሆነ ነገር ቢሆን ደግሞ እኛ ተጠርጣሪ ሆነን መግባታችን አይቀርም።
ምን? ማነው ራሱን የሚጎዳው? ደግሞ ናታን ለምንድን ነው የሚጮኸው?
እህቱ ኤፍራታ ክፍል ቆልፋበታለች። እንደተባለው ከሆነ ደግሞ ሽጉጥ ይዞ አንድ ሰው ካልገደልኩ ብሎ ሲወጣ አግኝተው ነው።
መግደል ማለት ማንን ነው የሚገለው?
እኔ አላውቅም፣ ብቻ ልጁ ጤነኛ አይመስለኝም።
ቆይ ቤት ውስጥ ምንድን ነው እየተፈጠረ ያለው?
ወንድሜ ልክ አይደለም፣ ውሳኔዎቹም ልክ አይደሉም። አንድ ሰው ስልክ ደውሎለት እሱን ካልገደልኩ ሞቼ እገኛለሁ እያለኝ ነው።
መግደል ማለት ማን የደወለለት?
እኔም እሱን ማወቅ ብችል ደስ ይለኝ ነበረ፣ ግን ደግሞ ስለ እሱ ምንም ሊነግረኝ ፈቃደኛ አይደለም። እኔ ደግሞ አንድ ያለኝን ወንድሜን ከማጣ ብቆልፍበት እመርጣለሁ።
ዛሬ ባሌን እፈልገዋለሁ። ከፈለግሽ የግቢውን በር ወይም ደግሞ የሳሎኑን መቆለፍ ትችያለሽ። መቼም አጥር ዘሎ አይወጣ። ዛሬ ለየት ያለ ምሽት ማሳለፍ እፈልጋለሁ። ስለዚህ የእናንተንም ኮቴ እንዳልሰማ። በይ አሁን በሩን ክፈችለት።
እሺ ከፍትለታለሁ፣ ግን መጀመሪያ መረጋጋት አለበት። ካልሆነ ግን ገፈታትሮን ይወጣል። እኛ እሱን የምንቋቋምበት ጉልበት የለንም።
ፂ አንቺ ነሽ?
ቆይ አንተ የምትፈልገው እኔ እንድሞትልህ ነው እንዴ?
እፉዬ እባክሽ ከዚህ በኋላ ስለመሞት እንዳታወሪ። አንቺ ከሌለሽ እኔም የለሁም። የምትፈልጊው የእህትሽ ልብ እንዳይሰበር ነው አይደል? እኔም እኮ እያደረኩ ያለሁት እሱ ነው።
ምን እያደረክ ነው?
ልቤን አዳምጭና ማን እንደሆነች አውቂያት።
ታውቃለህ፣ ያኔ ቤታቸው የሄድኩት ቤዛ እንዳይጎዳትና ልቧን እንዳይሰብራት ላስጠነቅቀው ነበር። ግን እጁን ከንፈሮቼ ላይ ሲያደርግ የሄድኩበትን ሁሉ ረሳሁኝ። ቁጣዬን፣ ንዴቴን፣ ሁሉን ነገር ረሳሁት። እጄን ልቡ ላይ ያደረገና እስኪ ምቱን አዳምጪ አለኝ። ከዛ በላይ ግን መቆየት አልቻልኩም ነበር። ከዛ ሊሄድ ብዬ ሄድኩኝ። በግልጽ ባፋችን ባናወራም በልባችን አወራን። የእህቴን የወደፊት ባል ማፍቀሬ ቢያበሳጨኝ ስሜቴን ግን መደበቅ አልቻልኩም።
ከዛ በኋላ ነው አይደል አብራችሁ ጊዜ ማሳለፍ የጀመራችሁት?
አዎ፣ ጣፋጭ አንድ ሳምንት ብቻ ቢሆንም በጣም ደስ የሚልና ጣፋጭ ጊዜ ነበር ያሳለፍነው። ያኔ ከቤዛ ጋር እንዲጋቡ አባዬ ለናታን ማስጠንቀቂያ ሰጥቶት ነበር። ከዛ እኔ ጋር መጣና ሀዘኑን በደስታ እንድለውጥለት ጠየቀኝ። አንድ ሳምንት ብቻ ከኔ ጋር ቆንጆ ጊዜ እንድናሳልፍ ፈልጎ ነበር። ነገን ረስተን ዛሬን ብቻ ለመኖር። እኔም ይሄን አጋጣሚ አላገኘም ብዬ ስላሰብኩ እሺ አልኩት። ከዛ በኋላ በህይወታችን የተፈጠረውን ነገር አንተም ታውቃለህ።
አዎ፣ ብዙ ሀዘን፣ ብዙ ደስታ ይቻላል።
ሐረግ ድራማ ሲለቀቅ community ላይ post ስለምናደርገው ቻናላችንን subscribe በማድረግ ተጠባበቁ።
You just gotta ride it out. Baby steps, learning how to walk. No coffee anymore. I don't like what it's doing to my heart rate lately. No dancing anymore. I don't like what it's doing to my heart rate lately. A shadow by the door. Hallelujah.
አደርሽ የኔ ቆንጆ።
አሁን ለምን እንደደወልክ ንገረኝ፣ አለበለዚያ ስልኩን እዘጋዋለሁ።
አያዘየውም። እንደሱ ማድረግ እንኳን አትችይም።
ቆይ አንተ ሰውዬ ለምን አትሆኝም?
አልተውሽም። አንድ ያሰጣሽኝ ልጅ ድጋሚ እንድትሰጪኝ እፈልጋለሁ።
አልገባኝም። የሞተ ልጅ እንዴት አድርጌ ነው ድጋሚ የምሰጥህ?
ምን ማለት እንደፈለግኩ ገብቶሻል። ዛሬ ማታ ቆንጆ እራት አዘጋጅቼ እጠብቅሻለሁ። ከቀረሽ ምን እንደሚፈጠር መቼም ታውቂያለሽ። ቆንጆ እየሆነሽ እንድትመጪ መኪና እልክልሻለሁ።
አልመጣም። የፈለግከውን ነገር ማድረግ ትችላለህ። አሁን ላይ ከናቱ ጋር ጥሩ ሁኔታ ላይ ነኝ ያለሁት። አሁን ላይ እየወደደኝ ነው። ስለዚህ የፈለግከውን ነገር ማድረግ ትችላለህ።
ቆይ አንቺ አሁንም ሁሉ አልወጣልሽም እንዴ? ኤፍራታ እንደሆነ የለችም አይደል? ለምን ልሁን አትይውም?
አልገባህም እንዴ? ናታንን በጣም አድርጌ አፈቅረዋለሁ። ስለዚህ እሱ ላይ ምንም ነገር ማድረግ አልፈልግም።
ደህና ዋይ። መኪና እልክልሻለሁ። ቆንጆ ሆነሽ እንድትመጪ።
ከዚህ በላይ ማን ሊጫወትብኝ ማድረግ የለብኝም። ቆይ ምንድን ነው ማድረግ ያለብኝ?
ሰላም፣ የዳግም አጎት ነኝ። ዳግም የለም እንዴ?
ዳጊ አሁን ወጣ ሱቅ ሄደው ነው። አረፍ በል።
አንቺን ለመርዳት ሲል ነው አይደል ራሱን አደጋ ላይ ጣለው። ቆይ እንደማየው ከሆነ በእድሜ እንኳን አትመጣጠነው። ምን ያህል ጨካኝ ብትሆኝ ነው እንደዚህ የምታደርጊው?
አዎ ልክ ነህ። ዳጊን የማይወጣበት ችግር ውስጥ አስገብቼዋለሁ። ግን አታስብ፣ ከዚህ በኋላ የራሴን ችግር በራሴ መንገድ እፈታዋለሁ። ዳጊንም ካስገባሁት ችግር ውስጥ አስወጣዋለሁ።
ቆይ እኔ አልገባኝም። ከዛ አረመኔ ያፌት ጋር ምን ቢያነካካሽ ነው?
Such a peculiar emotion, like losing a baby too. When your shoelace comes untied, or when the story just isn't right, and now you're caught in a lie. My hands are shaking, my mouth is dry. That time of day, your luck is running thin. There's nothing to be done. You just gotta ride it out. Baby steps, learning how to walk.
እንዴት አደርሽ የኔ ቆንጆ?
አሁን ለምን እንደደወልክ ንገረኝ፣ አለበለዚያ ስልኩን እዘጋዋለሁ።
አያዘየውም። እንደሱ ማድረግ እንኳን አትችይም።
ቆይ አንተ ሰውዬ ለምን አትሆኝም?
አልተውሽም። አንድ ያሰጣሽኝ ልጅ ድጋሚ እንድትሰጪኝ እፈልጋለሁ።
አልገባኝም። የሞተ ልጅ እንዴት አድርጌ ነው ድጋሚ የምሰጥህ?
ምን ማለት እንደፈለግኩ ገብቶሻል። ዛሬ ማታ ቆንጆ እራት አዘጋጅቼ እጠብቅሻለሁ። ከቀረሽ ምን እንደሚፈጠር መቼም ታውቂያለሽ። ቆንጆ እየሆነሽ እንድትመጪ መኪና እልክልሻለሁ።
አልመጣም። የፈለግከውን ነገር ማድረግ ትችላለህ። አሁን ላይ ከናቱ ጋር ጥሩ ሁኔታ ላይ ነኝ ያለሁት። አሁን ላይ እየወደደኝ ነው። ስለዚህ የፈለግከውን ነገር ማድረግ ትችላለህ።
ቆይ አንቺ አሁንም ሁሉ አልወጣልሽም እንዴ? ኤፍራታ እንደሆነ የለችም አይደል? ለምን ልሁን አትይውም?
አልገባህም እንዴ? ናታንን በጣም አድርጌ አፈቅረዋለሁ። ስለዚህ እሱ ላይ ምንም ነገር ማድረግ አልፈልግም።
ደህና ዋይ። መኪና እልክልሻለሁ። ቆንጆ ሆነሽ እንድትመጪ።
ከዚህ በላይ ማን ሊጫወትብኝ ማድረግ የለብኝም። ቆይ ምንድን ነው ማድረግ ያለብኝ?
ሰላም፣ የዳግም አጎት ነኝ። ዳግም የለም እንዴ?
ዳጊ አሁን ወጣ ሱቅ ሄደው ነው። አረፍ በል።
አንቺን ለመርዳት ሲል ነው አይደል ራሱን አደጋ ላይ ጣለው። ቆይ እንደማየው ከሆነ በእድሜ እንኳን አትመጣጠነው። ምን ያህል ጨካኝ ብትሆኝ ነው እንደዚህ የምታደርጊው?
አዎ ልክ ነህ። ዳጊን የማይወጣበት ችግር ውስጥ አስገብቼዋለሁ። ግን አታስብ፣ ከዚህ በኋላ የራሴን ችግር በራሴ መንገድ እፈታዋለሁ። ዳጊንም ካስገባሁት ችግር ውስጥ አስወጣዋለሁ።
ቆይ እኔ አልገባኝም። ከዛ አረመኔ ያፌት ጋር
እንዴት አደርሽ የኔ ቆንጆ?
አሁን ለምን እንደደወልክ ንገረኝ፣ አለበለዚያ ስልኩን እዘጋዋለሁ።
አያዘየውም። እንደሱ ማድረግ እንኳን አትችይም።
ቆይ አንተ ሰውዬ ለምን አትሆኝም?
አልተውሽም። አንድ ያሰጣሽኝ ልጅ ድጋሚ እንድትሰጪኝ እፈልጋለሁ።
አልገባኝም። የሞተ ልጅ እንዴት አድርጌ ነው ድጋሚ የምሰጥህ?
ምን ማለት እንደፈለግኩ ገብቶሻል። ዛሬ ማታ ቆንጆ እራት አዘጋጅቼ እጠብቅሻለሁ። ከቀረሽ ምን እንደሚፈጠር መቼም ታውቂያለሽ። ቆንጆ እየሆነሽ እንድትመጪ መኪና እልክልሻለሁ።
አልመጣም። የፈለግከውን ነገር ማድረግ ትችላለህ። አሁን ላይ ከናቱ ጋር ጥሩ ሁኔታ ላይ ነኝ ያለሁት። አሁን ላይ እየወደደኝ ነው። ስለዚህ የፈለግከውን ነገር ማድረግ ትችላለህ።
ቆይ አንቺ አሁንም ሁሉ አልወጣልሽም እንዴ? ኤፍራታ እንደሆነ የለችም አይደል? ለምን ልሁን አትይውም?
አልገባህም እንዴ? ናታንን በጣም አድርጌ አፈቅረዋለሁ። ስለዚህ እሱ ላይ ምንም ነገር ማድረግ አልፈልግም።
ደህና ዋይ። መኪና ልክልሻለሁ፣ ቆንጆ ሆነሽ እንድትመጪ።
ከዚህ በላይ እንዲጫወትብኝ ማድረግ የለብኝም። ቆይ ምንድን ነው ማድረግ ያለብኝ?
ሰላም፣ የዳግም አጎት ነኝ። ዳግም የለም እንዴ?
ዳጊ አሁን ወጣ ሱቅ ሄደው ነው። አረፍ በል።
አንቺን ለመርዳት ሲል ነው ራሱን አደጋ ላይ ጣለው። ቆይ እንደማየው ከሆነ በእድሜ እንኳን አትመጣጠንም። ምን ያህል ጨካኝ ብትሆኚ ነው እንደዚህ የምታደርጊው?
አዎ ልክ ነህ። ዳጊን የማይወጣበት ችግር ውስጥ አስገብቼዋለሁ። ግን አታስብ፣ ከዚህ በኋላ የራሴን ችግር በራሴ መንገድ ፈተዋለሁ። ዳጊን ካስገባሁት ችግር ውስጥ አስወጣዋለሁ።
ቆይ እኔ አልገባኝም። ከዛ አረመኔ ያፌት ጋር ምን ቢያነካካሽ ነው?
እንዴት አደርሽ የኔ ቆንጆ?
አሁን ለምን እንደደወልክ ንገረኝ፣ አለበለዚያ ስልኩን እዘጋዋለሁ።
አያዘየውም። እንደሱ ማድረግ እንኳን አትችይም።
ቆይ አንተ ሰውዬ ለምን አትሆኝም?
አልተውሽም። አንድ ያሰጣሽኝ ልጅ ድጋሚ እንድትሰጪኝ እፈልጋለሁ።
አልገባኝም። የሞተ ልጅ እንዴት አድርጌ ነው ድጋሚ የምሰጥህ?
ምን ማለት እንደፈለግኩ ገብቶሻል። ዛሬ ማታ ቆንጆ እራት አዘጋጅቼ እጠብቅሻለሁ። ከቀረሽ ምን እንደሚፈጠር መቼም ታውቂያለሽ። ቆንጆ እየሆነሽ እንድትመጪ መኪና እልክልሻለሁ።
አልመጣም። የፈለግከውን ነገር ማድረግ ትችላለህ። አሁን ላይ ከናቱ ጋር ጥሩ ሁኔታ ላይ ነኝ ያለሁት። አሁን ላይ እየወደደኝ ነው። ስለዚህ የፈለግከውን ነገር ማድረግ ትችላለህ።
ቆይ አንቺ አሁንም ሁሉ አልወጣልሽም እንዴ? ኤፍራታ እንደሆነ የለችም አይደል? ለምን ልሁን አትይውም?
አልገባህም እንዴ? ናታንን በጣም አድርጌ አፈቅረዋለሁ። ስለዚህ እሱ ላይ ምንም ነገር ማድረግ አልፈልግም።
ደህና ዋይ። መኪና እልክልሻለሁ። ቆንጆ ሆነሽ እንድትመጪ።
ከዚህ በላይ እንዲጫወትብኝ ማድረግ የለብኝም። ቆይ ምንድን ነው ማድረግ ያለብኝ?
ሰላም፣ የዳግም አጎት ነኝ። ዳግም የለም እንዴ?
ዳጊ አሁን ወጣ ሱቅ ሄደው ነው። አረፍ በል።
አንቺን ለመርዳት ሲል ነው ራሱን አደጋ ላይ ጣለው። ቆይ እንደማየው ከሆነ በእድሜ እንኳን አትመጣጠንም። ምን ያህል ጨካኝ ብትሆኚ ነው እንደዚህ የምታደርጊው?
አዎ ልክ ነህ። ዳጊን የማይወጣበት ችግር ውስጥ አስገብቼዋለሁ። ግን አታስብ፣ ከዚህ በኋላ የራሴን ችግር በራሴ መንገድ ፈተዋለሁ። ዳጊን ካስገባሁት ችግር ውስጥ አስወጣዋለሁ።
ቆይ እኔ አልገባኝም። ከዛ አረመኔ ያፌት ጋር ምን ቢያነካካሽ ነው?
ቆይ አንተ የምትፈልገው እኔ እንድሞትልህ ነው እንዴ?
እፉዬ እባክሽ ከዚህ በኋላ ስለመሞት እንዳታወሪ። አንቺ ከሌለሽ እኔም የለሁም። የምትፈልጊው የእህትሽ ልብ እንዳይሰበር ነው አይደል? እኔም እኮ እያደረኩ ያለሁት እሱ ነው።
ምን እያደረክ ነው?
ልቤን አዳምጭና ማን እንደሆነች እወቂያት።
ታውቃለህ፣ ያኔ ቤታቸው የሄድኩት ቤዛ እንዳይጎዳትና ልቧን እንዳይሰብራት ላስጠነቅቀው ነበር። ግን እጁን ከንፈሮቼ ላይ ሲያደርግ የሄድኩበትን ሁሉ ረሳሁኝ። ቁጣዬን፣ ንዴቴን፣ ሁሉን ነገር ረሳሁት። እጄን ልቡ ላይ ያደረገና እስኪ ምቱን አዳምጪ አለኝ። ከዛ በላይ ግን መቆየት አልቻልኩም ነበር። ከዛ ሊሄድ ብዬ ሄድኩኝ። በግልጽ ባፋችን ባናወራም በልባችን አወራን። የእህቴን የወደፊት ባል ማፍቀሬ ቢያበሳጨኝ ስሜቴን ግን መደበቅ አልቻልኩም።
ከዛ በኋላ ነው አይደል አብራችሁ ጊዜ ማሳለፍ የጀመራችሁት?
አዎ፣ ጣፋጭ አንድ ሳምንት ብቻ ቢሆንም በጣም ደስ የሚልና ጣፋጭ ጊዜ ነበር ያሳለፍነው። ያኔ ከቤዛ ጋር እንዲጋቡ አባዬ ለናታን ማስጠንቀቂያ ሰጥቶት ነበር። ከዛ እኔ ጋር መጣና ሀዘኑን በደስታ እንድለውጥለት ጠየቀኝ። አንድ ሳምንት ብቻ ከኔ ጋር ቆንጆ ጊዜ እንድናሳልፍ ፈልጎ ነበር። ነገን ረስተን ዛሬን ብቻ ለመኖር። እኔም ይሄን አጋጣሚ አላገኘም ብዬ ስላሰብኩ እሺ አልኩት። ከዛ በኋላ በህይወታችን የተፈጠረውን ነገር አንተም ታውቃለህ።
አዎ፣ ብዙ ሀዘን፣ ብዙ ደስታ ይቻላል።
እኔ ያልገባኝ የናታን ደርሶ ሰው ልግደል ማለት ከመቼ የመጣ ወንድነት ነው ወይስ በፊትም እንደዛ ነበር?
አይ አሁን ስለተበሳጨ ነው እንጂ በፊት እንኳን እንደዚህ አልነበር።